የክረምት መግቢያና መውጫ ወራት ለወባ ትንኝ መራባት ምቹ በመሆኑ ህብረተሰቡ ቅድመ ዝግጅት እንዲያደርግ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ገለጸ። ህብረተሰቡ አጎበርን በአግባቡ በመጠቀምና የአካባቢ ጥበቃ ስራን በመስራት የወባ በሽታ ስርዓትን መከላከል አለበት ሲልም አሳስበዋል። የህዝብ አለም ጌታነህ።
ባለፉት ዓመታት በአማራ ክልል የወባ በሽታ በከፍተኛ ሁኔታ ተሰራጭቶ የነበረበት ወቅት ነበር። የክረምት መግቢያና መውጫ ወቅቶች ለወባ ትንኝ መራባት ምቹ ወቅት እንደሆኑ የገለጹት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ወባማ ናቸው ተብለው በተለዩ አካባቢዎች የመድኃኒት እጥረት እንዳይከሰት እየተሰራ ነው ብለዋል።
መለስተኛ የወባ መተላለፊያ ወቅት የምንለው ነው። ይሄ ሚያዝያ፣ ግንቦት፣ ሰኔ ወባማ በሚባሉ አካባቢዎች መድኃኒት እጥረት እንዳይኖር ከኢትዮጵያ መድኃኒት አቅርቦት አገልግሎት ጋር እየመጣ መድኃኒት በጎንደር ሀብ አለ፣ በደሴ፣ በባህር ዳር አለ። ስለዚህ ለወረዳዎቹ የወባ መድኃኒት አቅርቦት እየቀረበላቸው ነው።
በየወረዳና ዞኖች የሚገኙ የህብረተሰብ ጤና ባለሙያዎች በየቤቱ የበሽታ ቅኝት ያደርጋሉ። ህብረተሰቡ የወባ መከላከል ተግባራትን እንዲያከናውንና በየጤና ተቋማቱ የግንዛቤ ማስጨበጫ ተግባራትን እየሰሩ ነውም ብለዋል ዋና ዳይሬክተሩ።
በዞን በወረዳ ያሉ የህብረተሰብ ጤና አደጋ መከላከል ባለሙያዎች እንደዚሁም የወባ በሽታ መከላከል ፕሮግራም ባለሙያዎች እነሱ በዋናነት ስራውን የሚሰሩ ተገቢ የሆኑ ስራዎችን እንዳልኩት የበሽታ ቅኝት በቤታቸው ያላቸውን አጎበር በአግባቡ እንዲጠቀሙ ሁሉም የጤና ባለሙያ በጤና ድርጅት ላይ ስለ ወባ መከላከል ሁልጊዜ ማስተማር እንደሚገባው ይህንን ክትትል እናደርጋለን።
ባህር ዳር ዙሪያ፣ ምዕራብ ጎንደር፣ ሁመራና ሌሎችም አካባቢዎች በተለየ ሁኔታ የወባ በሽታ የሚከሰትባቸው ናቸው ያሉት አቶ በላይ ህብረተሰቡ የቅድመ ጥንቃቄ ተግባራትን ማከናወን አለበት ብለዋል።
30 የሚሆኑ ወረዳዎች የክልሉን እስከ 70%፣ 65% እስከ 70% ይሸፍናሉና እነዚህ 30 ወረዳዎች ላይ ልዩ ትኩረት አድርጎ በመስራት የወባ ስርጭቱን ወይም ደግሞ ጫናውን በከፍተኛ ሁኔታ መቀነስ ይቻላል። እዚሁ ባህር ዳር ዙሪያ ወረዳ በቅርብ በፎገራ፣ ሊቦ ከምከም፣ ደራ የምንላቸው፣ ከዛ ደግሞ ጎንደር ዙሪያ ወረዳ፣ ከዛ ወደ ታች ያሉት እነዚህ ምዕራብ ጎንደር ወረዳዎች መተማ፣ ቋራ፣ እንደዚሁም ምዕራብ አርማጭሆ፣ ከዛ ደግሞ ሁመራ፣ ሴቲት ሁመራ እንደዚህ አካባቢዎች ሁሉ ከፍተኛ ወባ የሚሰራጭባቸው ናቸው።
አጎበርን በአግባቡ በመጠቀምና የአካባቢ ጥበቃ ስራዎችን በመስራት እንዲሁም ህመም ሲሰማው በፍጥነት ወደ ጤና ተቋም በመሄድ ህብረተሰቡ ራሱን ከወባ በሽታ መከላከል አለበትም ተብሏል።